ከኦሮሚያ ክልል በማንነታቸው ምክንያት እየተፈናቀሉ የሚመጡ ዜጎች ቁጥር እየጨመረ መሆኑን የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታወቀ። ተፈናቃይ ወገኖች በበርካታ ችግሮች ውስጥ ወድቀው ሕይወታቸውን መምራት እንዳስቸግራቸውም ተናግረዋል። ኤልያስ ፈጠነ ተጨማሪ አለው።
ከአያቶቻቸው ጀምረው ትውልዳቸው በዚያ የሆነ ዛሬ ሀሁን መቁጠር ሲገባቸው ዘራቸው ተቆጥሮባቸው በርካታ ህጻናት ከኦሮሚያ ክልል የተለያዩ አካባቢዎች በግፍ ተፈናቅለው መዳረሻቸው በጎዳና ላይ ሆኗል። ምርኩዝ ይዘው የሃይማኖት ተቋማትን በቅጡ መድረስ የማይችሉ እናቶችና አባቶች በአመሻሽ ከቤታቸው ተባረዋል። ሰርተው የሚለወጡ ነገን ብሩህ እናደርጋለን ያሉ ወጣቶች እጅና እግራቸውን አስረው እንዲቀመጡ ተገደዋል። ከዚያ የከፋው ደግሞ አስከሬናቸው እንኳን በውል መዳረሻው ሳይታወቅ የትም የዱር አራዊት ሲሳይ ሆኖ የቀሩት ብዙ ናቸው ይላሉ አሚኮ ያነጋገራቸው ከኦሮሚያ ክልል በማንነታቸው ምክንያት ተፈናቅለው የመጡ ወገኖች። በዚህ መጠለያ ጣቢያ ከ80 ዓመት አዛውንት እስከ አንድ ቀን ህፃን ድረስ ተጠልለዋል። ወይዘሮ ማሪቱ አለኸኝ በምዕራብ ሸዋ ዞን ደኖ ወረዳ ይኖሩ ነበረ። ላለፉት 30 ዓመታት ይኖሩበት ቀዬ ዛሬ ስድስተኛ ልጃቸውን በዚያው እንዲወልዱ አልፈቀደላቸውም። ይልቁንስ በማንነታቸው ተባረው ስድስተኛ ልጃቸውን በመጠለያ ጣቢያ እንዲወልዱ ተገደዱ። አሚኮ እኚህ እናት በተገላገሉ በሰዓታት ልዩነት በቤት ፋንታ ነጠላ ወጥረው ልጃቸውን ያስጠለሉትን አራስ ጠይቋል። እንኳን ማርያም ማረችሽ።
ማርያም ታምር።
ልጅሽን በሰላም ተገላገልሽ?
አዎ ተገላግያለሁ።
አሁን እንግዲህ እንደማይሽ ሸራ ዘርግተሽ ውስጥ ነው የተኛሽውና እንግዲህ አራስ ቤት ደግሞ እንደዚህ አልነበረም መቼም በየቤታችሁ ስትኖሩ አይደለ?
አይ እሱማ አይደለም፣ ያው
ምንድን ነበር እዛ የነበረው?
ቆጥም ተሰርቶ አልጋም ታለ አልጋ ላይ ነው። ሌላ ምን ችግር አለ ታዲያ? እንደ ደላና አንኖርም።
አሁን ያ ወግና ልማድ እዚህ የለም። ለምን በቤት ውስጥ ቀርቷል። ቀዝቃዛ ወለል ላይ ሸራ ነጥፈው ሊተኙ በረሃብ ጠኔ ተሰቃይተው ልጃቸውንም መመገብ ላይችሉም እድል ፊቷን አዙራለችና ለዚህ ሁሉ መነሻው ደግሞ ሸኔ ይሉት አሸባሪ ቡድንና ጉዳይ አስፈጻሚ ጀሌዎቹ ያደረሱት በደል ነው። እነ ወይዘሮ ወርቄ በመጠለያ ጣቢያ ውስጥ ያገኟትን አራስ ለመንከባከብ የቻሉትን እያደረጉ ነው። ግን እንዴት ይሳካል?
እዛም እንጨቱም ስለማይቸግረን ሁሉ ችግር ስለሌለ እንደ ልብ አሁንም አሁንም ማሞቅ ነው። ምን ችግር አለብን ነበር። አሁን እዚህማ አረ እንጨቱ ስንት መኝታውስ ጫጫቴውስ ቢሆን ሊገለን አይደለም።
እዚህስ ያው መኝታውም አይመችም።
ይኸው ምስጋና ይግባው ብቻ ነፍሳችን ድኗል።
የመጠለያ ጣቢያዎች ከአቅማቸው በላይ ብዙ ወገኖችን በመያዛቸው ችግሩ በቃል ከሚነገረው በላይ የሆነ ነው። እነ ወይዘሮ ወርቄም እንኳን ለአንድ ቀን አራስ ይቅርና ለሌላውም የማይቻል ችግር ሆኗል ብለዋል።
ሌሊት እንዲሁ ነው የሚነጋው። በቃ ሆ ሲሉ ታዲያ እንደው አይ የኔ ጌታ እንዴት ያደረገን ይሆን? እንኳን አራስ ደህና ሰው እያበላ ታመማል። ጭራሽ ጭንቅላቴ አልቻለም። እና ለዚህ ነው ቤታችንማ ሁሉ ነገር ሞልቶ ነበር። ቀረሱ ለምኑ።
ከኦሮሚያ ክልል ተፈናቅለው ወደ ሰሜን ሸዋ ዞን የሚመጡ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። እስካሁንም በዞኑ ከ40 ሺህ በላይ ተፈናቃዮች ይገኛሉ። ከነኚህ ውስጥ 20 ሺህ የሚደርሱት መገኛቸው ደብረ ብርሃን ከተማ ውስጥ ነው። የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊው አበባው መሰለም እነኚህ ተፈናቃዮች በአንድ የስደተኞች መጠለያ ካምፕ ለማስጠለል ከሚመለከታቸው አካላት ጋር እየተነጋገርን ነው ብለዋል።
በየቀኑ በ average በፊት አሁን 75 ሰው ምናምን ነበር የሚመጣው። የሆነ ሰዓት ወደ 300 400 ሰው፣ አንድ ቀን ወደ 1050 ሰው ገብቷል። ስለዚህ የተወሰነ ቁጥሩ ይጨምራል የሚል ግምት ስላለን ከዚህ በኋላ ያሉ ተሰብስበው አንድ ራሱን የቻለ መጠለያ ጣቢያ ተገንብቶላቸው እዛ መኖር መቻል አለባቸው የሚል አቋም ስላለን እንቅስቃሴ ጀምረናል። የግብረሰናይ ድርጅቶች ጋር ጀምረናል።
በየዕለቱ የሚሰደዱ ዜጎች ቁጥር እየጨመረ ሲሆን የኦሮሚያ ክልልና የፌዴራል መንግስታት ጊዜ የማይሰጠው አቅጣጫ በማስቀመጥ መፍትሄ እንዲሰጡም ጥሪ ቀርቧል።